የተደበቀውን እውነታ እንግለጠው የሚል አንድ ወንድማችን በመጽሐፍ የጀመረው challenge አለ። ምንድን ነው? የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት በቀደምት መጽሐፍ በተውራት በኢንጂል ተነግሯል። ይህንን እውነታ የደበቁ ሰዎችን ልናጋልጥ ይገባል። ይህንን እውነታ ልንገልጥ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቀደምት ነቢያት ትንቢትን የተናገሩላቸው ነቢይ እንጂ እነሆ ሰዎች እንደሚሉት ሐሰተኛ ነቢይ አይደሉም። ኃያሉ አምላካችን የመጨረሻ መደምደሚያ አድርጎ የላካቸው ነቢይ ነው። ይህንን ነቢይ ሙሴ ዓለይሂ ሰላም ሙሳ ትንቢት ተናግሮላቸዋል። አልመሲህ ኢሳ የመርየም ልጅ ትንቢትን ተናግሮላቸዋል። ስለዚህ ይህንን የተደበቀውን እውነታ የመግለጥ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት በየሄድንበት ሁሉ የማሰራጨት ኃላፊነት አለብን። ብዙ ወገኖቻችን አያውቋቸውም። ብዙ ወገኖቻችን አልተረዷቸውም። ይህ ደግሞ በእኛ ኃላፊነት ነውና ወገኖቼ፣ ህዝቦች ይህንን እውነታ እንዲያውቁ እንዲረዱ የሁላችንም የሚጠበቅብን ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብዙዎቹ ያልተቀበሏቸው ለምንድን ነው? አረብ ስለሆኑ፣ ከአረብ ዝርያ ስለተላኩ ነው። ሌሎች ነቢያት እነ ሙሴ፣ አልመሲህ ኢሳ፣ እነ ዳዊት ቀደምት ነቢያቶች ከእስራኤል ልጆች ነበር የተላኩት። ግን ኃያሉ አምላካችን እንደፈለገ የመላክ መብት አለው። ከአረብ ውጭም የፈለገውን የመላክ መብት አለው። ስለዚህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አልቀበልም ያለ ከማን ነው የሚጣለው? ሙሴን ከላከው አምላክ፣ አብርሃምን ከላከው አምላክ፣ ዳዊትን ከላከው አምላክ ነው የሚጣለውና ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አለመቀበል፣ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ማስተባበል ገነት የምትባልን ሀገር ማግኘት አይቻልም። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አስተባብሎ የእሳቸውን ነቢይነት ክዶ ከገሃነም እሳት መዳን የሚባል ነገር የለም። ዘላለማዊ ሕይወት ማግኘት የለም። ስለዚህ ወገኖች፣ ወንድሞቼ፣ እህቶቼ ለወገኖቻችን ልናስረዳቸው ይገባል። ገነት የሚገባው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነቢይነት ማመን ነው። እሳቸውን መከተል ነው። ማመን ሲባል ማምለክ መገዛት አይደለም። እንደሚታወቀው እስላም ውስጥ ለፍጡር አምልኮ አይሰጥም። አምልኮ የሚሰጠው ሰማያትንና ምድርን ለፈጠረ አምላክ፣ አሸናፊ፣ ጥበበኛ፣ ኃያል ለሆነ አምላክ ነውና ይህን challenge ሁላችሁም ተቀላቀሉት። የተደበቀውን እውነታ ለወገኖቻችን እንግለጥላቸው። ቀደምት ነቢያት ትንቢትን የተናገሩለት የመጨረሻው ነቢይ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የማስተዋወቅ ስራ ሁላችንም እንስራ፣ እናድርስ። ኃላፊነት አለብን። ነገ ጎረቤቶቻችን አልነገሩንም አላደረሱልንም ብሎ እንዳይከሱን ኃላፊነታችንን እንወጣ። ሂዳያ የሚሰጠው አላህ ነውና አላህ በዚህ በቀጥታው መንገድ በነቢያት መንገድ አጽንቶ በዚህ ላይ ከሚጓዙት ያደርገን። ይህንን የነቢያትን ሃይማኖት እስላምን ላልተወፈቁት አላህ ሂዳያውን ይስጣቸው ያልኩኝ በዚሁ እናጠቃልላለን። ስላዳመጣችሁን ከልብ እናመሰግናለን።